የተወደዳችሁ እንግዲህ ያው እመቤታችን አግዛን ቦታዋን መሳለም እንድንችል አብቅቶናል። አለቀ። እስከ ጥግ ሄደን ነው እንግዲህ ያየን።
ምስቅልቅል ያለ ስሜት ይሰማኛል።
መጽሐፍ ቅዱስ ላይ ያሉ ብዙ ቦታዎች እዚህ ሀገር ያሉ ናቸው።
አዳም ዋሻ የተባለው ጎብኝተን እየወጣን ነው። እግዚአብሔር ፈቅድ እዚህ የምትመለከቱት አዳራሽ ላይ ጉባኤ ይኖርናል። ዝማሬ አብረን እናገለግላለን እና
እንታመናለን።
ከምስካየ ኅዙናን መድኃኔዓለም ጋር ካለው የቀንዲል ሚዲያ ቢሮአችን ተነስተናል። ክብርት ባለቤቴ ምሽክኔቅነት በቃ እንግዲህ ሰላም ሁኑ። አብረን እንጓዝ ወደ ኤርፖርት። እንግዲህ 10 ሰዓት እየሆነ ነው። አሁን ከኤርፖርት የገባን ነው። ወንድማችን ቀሲስ ጸጋ ዘአብ እየተቀበሉን ነው።
ቱሪስቶች ወደ ሊባኖስ በመጡ ሰዓት ለማየት ከሚጓጉበት ቦታ ውስጥ አንዱ ይሄ አሁን ያለንበት ስፍራ ነው።
የሊባኖስ ዝግባን ከፊት ለፊታችን እየተመለከትን ነው። ወደ ውስጥ ደግሞ ገባ ብለን አሳያቸዋለሁ።
هيدي جغرافية المنطقة، منطقة أرز الرب أو زغبا زليبانوس. حتى لو المسافة بعيدة نحن جينا نحن ومبسوطين.
شكرا.
وشكرا.
ወደ ውስጥ ያሉትን ነገሮች እናሳያቸዋለን፣ እያንዳንዱ ነገሮች። አሁን የምገኘው አርዘ ሊባኖስ ተብለው የሚጠሩት ቦታ ላይ ነው። እጅግ በጣም የሚደንቅ ቦታ ነው። ወደ 140 ሺህ የሚገመቱ ዝግባዎች እንዳሉ ይናገራል። የሚታዩ ነገሮች አሉ ብለውኛል። ወደ ውስጥ አብረን እየገባን እንመለከታለን ማለት ነው። አብራችሁኝ ተከታተሉ። በጣም ደስ ይላል። እያንዳንዳቸው ቁጥር ተጽፎባቸዋል። ኤግሊስ የሚባል church እንደሆነ ተጽፎ እናገኛለን። እርገትን የሚያከብሩበት ቤተክርስቲያን ነው። ፓትርያርካቸው መጥተው በዓመት አንዴ ስለ እርገት እዚህ እንደሚያከብሩ መረጃዎች ደርሰውናል። በጣም ደስ የሚል ቦታ ነው። እውነት ለመናገር የመጀመሪያው ቤተ መቅደስ ከእንጨት መርጦ ለታቦት እንደሚለው ከነዚህ እንጨቶች መካከል ተመርጠው ሄደው ቤተ መቅደሱን ቤተ መንግስቱን ሲሰሩ የነበሩ እንጨቶችን መጎብኘት መመልከት እጅግ ደስ ያሰኛል እና እንደ ኢትዮጵያም ደግሞ በጣም በብዙ አብያተ ክርስቲያናት አጥር ቅጥር ለማስጠበቅ የሚጠቀሙት የመጀመሪያው ጽድ ዝግባን መትከል ነውና ፊት ለፊቴ ላይ እንደምመለከተው ረዥም ጊዜ ያስቆጠረውን ዛፍ ቅርጻ ቅርጽ ሰርተው ለብዙዎች አስተማሪ በሆነ መልኩ አስቀምጠውልናል። ኢየሱስ ክርስቶስ ስነ ስቅለቱን ነው። ከዛም ደግሞ ዮሐንስን እመቤታችንን በቅርጽ መልኩ አስቀምጠው የኢየሱስ ክርስቶስን መከራ እንድናስብበት አድርገው ሰርተው አስቀምጠዋልና እሱንም እንደምትመለከቱት በጣም የሚያስገርም ነው። ደስ የሚል ታሪካዊ ቦታ ነው።
በቪዲዮም ብቻ ሳይሆን በአካል መጣችሁም ብታዩት በጣም ደስ ይላችኋል እና እንኳን ደህና መጣችሁ እያልን እንቀበላችኋለን።
በጣም ጥሩ ነው።
يا أهلا وسهلا።
እውነት ትክክለኛ የእስራኤል ስሜት ነው ያላት።
እመቤታችንም እዚህ ሀገር ነው የተወለደችው እና አማናዊቷ ቤተ መቅደስም ከዚህ ተራሮች ስር ነው የወጣችው። የብሉይ ኪዳኑ ከአዲስ ኪዳን ጋር እንዴት እንደሚገናኝ በዛው እግረ መንገዱ እንድታዩት ነው።
እግዚአብሔር ይስጥልን። እንደዚህ በጉዟችን እያንዳንዱ ቦታዎች ማብራሪያ እያገኘን ምንቀጥል ይሆናል። አሁን የምገኘው ኢትዮጵያዊ ጻድቅ ቅዱስ ሙሴ ጸሊም ገዳም ነው። በሊባኖስ ከሚገኙ ትላልቅ ገዳማት በተለይ ካቶሊካውያኑ እንደ አንዱ የሚቆጥሩት ገዳማቸው ነው። እስቲ ወደ ውስጥ ገባ ብለን ስለ ቅዱሱ ማን ነው፣ እንዴት ነው ተጋድሎን የፈጸመው የሚለውን እናያለን ማለት ነው። አብራችን ተከተሉ።
ይህንን ገዳም ጥንታዊ ገዳም ነው። በ1871 ዓመተ ምህረት የተሰራ ገዳም ነው።
ከዛ በኋላ በጦርነት ምክንያት ፈርሶ እንደነበረና በካቶሊክ እምነት ተከታዮች ገዳሙን ለመስራት ሞክረው ያለንበት ህንፃ ቤተክርስቲያን ተሰርቶ በነበረው ገዳም ላይ በልኩ የተሰራ ቤተክርስቲያን ነው።
ከቤይሩት 25 ኪሎ ሜትር የሚርቅ ቦታ ነው ያለንበት። ይህም ቦታ ጥንታዊ ቦታ ነው።
ከ1871 ዓመተ ምህረት ጀምሮ እንግዲህ ይህን ቅዱስ እዚህ ቤተክርስቲያን ሰርተው እያከበሩት በረከትን እየሰጡ እያካፈሉ ነው ማለት ነው። በኢትዮጵያ በኦሞ ቡስካ ተራራ ላይ ገዳሙ እንዳለ እናውቃለን ሁላችንም። ቤተሰቦቼ እንግዲህ የገዳሙ መነኩሴ የሆኑት አንድ አባት በእንግድነት መተን ስንጎበኝ አይተውን ይሄ ዕጣንና የጻድቁ የቅዱስ ሙሴ ጸሊምን ስዕላቸውን ሰጥተውናል። እግዚአብሔር ይስጥልን፣ ደስ ብሎኛል። እንግዲህ ያው እግዚአብሔር ይመስገን የቅዱሱ በረከት ይድረሰን ለሁላችንም።
እኔ በልቤ አሁን እውነት ለመናገር ምስቅልቅል ያለ ስሜት ይሰማኛል። ስደተኛዋን ሐናን እንደውም ኢያቄምን እየተከተልኩ የሚገባ ሁሉ ይመስለኛል። እና ልትወልድ የተቃረበች ሴት አለች፣ እሷም ሐና ናት። የምትወልደው ደግሞ የዓለም ንግስት ድንግል ማርያም ነው። እጅግ ደስ በሚል ስሜት ነው እየመጣ ያለሁት። በነገራችን ላይ በጣም ትልቅ ተራራ ላይ ወጥተን ነው ይህን ቦታ ያገኘነው እና በመዝሙር 86 ላይ ያለው መሰረቶቿ በተቀደሱ ተራሮች ላይ ነው የሚለው ይገርመኛል። እና እዚህ ቦታ ላይ ስትመጣ የነቢያትን ትንቢት አስባለሁ፣ ስደተኛይቱን የሐናን ደግሞ መጠጊያ ማጣቷን ደግሞ መከራዋን ደግሞ አስባለሁ እና ልትወልድ የተቃረበች ሚስት ያለችው ኢያቄምን እያሰብኩ ነው የምጓዘው።
የተወደዳችሁ እንግዲህ ያው እግዚአብሔር ፈቅዶልን እመቤታችን አግዛን ሞቷ መሳደብ እንድንችል አብቅቶናል። በጣም ደስ የሚል ቦታ ነው። እግዚአብሔር ይመስገን። እዚህ ጋር ቤተክርስቲያን ተሰርታለች። ፊት ለፊታችን ሜዲትራኒያን ባህር አለ። ከ2030 ዓመት በፊት ያለ ታሪካዊ ቦታ ነው። እስቲ ደግሞ ወደ ላይ ያለውን እናያለን። እስከ ጥግ ሄደን ነው እንግዲህ ያየን።
በነገራችን ላይ መግቢያው ላይ ያለው ጽሑፍ ምንድን ነው የሚለው? Our Lady of Lebanon። በጣም ደስ የሚል እና ያኮራኝ የሊባኖስ ወይም የቤሩት ደግሞ ዋና መታወቂያ የእመቤታችን የቅድስት ድንግል ማርያም ስዕል ወይም ደግሞ ሐውልት ነው እዚህ ላይ እንደምትመለከቱት ማለት ነው። ይህ ቃላቸውን በመቆየታቸው በጣም ደስ ብሎኛል።
አሁን እንግዲህ ያው አዳም ዋሻ የተባለውን ጎብኝተን እየወጣን ነው።
ዋሻ በሀገራችን የተለመደ ነው። እኔ ለየት የሚያደርገው ምንድን ነው? ውስጥ ገብተን ስናይ እብነበረድ ደስ ነው፣ በጣም ነጭ ነው። ከዛ ደግሞ lighting system ኡ በጣም ደስ ይላል። ደራጎን የተጣለችው የተሰጠችው ሴት ሰማዕቱ ደርሶ ከዘንዶ አፍ ያዳናት ስፍራ ላይ ቆመናል። ይሄ ደግሞ አሁን በኋላ የምትመለከቱት ውሃ በዚህ ውስጥ ነው ዘንዶ ይመጣ ነበረ። የሚያገኘውን አግኝቶ የሚፈልገው በዚህ ውስጥ ነበረ ተመልሶ። ያው እንደምታውቁት ከበሽታው መድኃኒት ይሰራል አይደል? ለምሳሌ የሰው ልጅ የሞተው በእባብ ነው አይደል? ግን በእባብ ደግሞ እስራኤልን አድኗቸዋል። ስለዚህ ጠላታችን ዘንዶ ተገደለበት፣ ሰማዕቱ ደግሞ ስራ የሰራበት ቦታ ስለሆነ ከዚያ ጊዜ ጀምሮ ይሄ የተባረከ የበረከት ስፍራ ሆኗል። ቤሩታዊት ብቻ ሳትሆን እዚህ የደረሱ ይድኑበት ዘንድ የተቀደሰ ውሃ ሆኖ
ጊዮርጊስ ተነሳ ተነሳ በፈረስ።
የተወደዳችሁ ደብረ ሲና ቅዱስ ገብርኤል ቤተክርስቲያን እናመራለን።
ከጀርባ የምትመለከቱት ሊባኖስ ደብረ ሲና ቅዱስ ገብርኤል ቤተክርስቲያን ነው። አብዛኞቹ ሀገራት በተለይ ደግሞ አረብ ሀገሩ ላይ ስንሄድ የሌሎች ቤተ እምነቶች ቤተክርስቲያናትን ነው የምንጠቀመው። እዚህ ሊባኖስ ደግሞ የራሳችን ቤተክርስቲያን ነው። ብዙዎች ከሀዘናቸው መጽናኛ ሲጨንቃቸው መጥተው እርፍ ብለው ከእግዚአብሔር ጋር ተነጋግረው የሚሄዱበት ቤት ነው።
እንግዲህ ያው እንደምትመለከቱት አሁን ከሌሊቱ 6 ሰዓት ላይ ነው። በጣም በሚገርማችሁ ሁኔታ ነገ ለማጠናቀቅ ነው አሁን በጣም እየተለፋ ያለው። ነገ እነዚህ ብረቶች ለማንሳት በትጋት ሁሉም ተባብረው እዚሁ ነው እያመሹ ያሉት። ከሌሊቱ 6 ሰዓት ነው ያልኳችሁ።
የተወደዳችሁ
ብፁዕ አባታችን ብፁዕ አቡነ ዲሜጥሮስ ወደዚህ ወደ ሊባኖስ አይናር ደብረ ሲና ቅዱስ ገብርኤል ቤተክርስቲያን እየመጡ ይገኛሉ። እኛም ደግሞ አቀባበል ለማድረግ ተዘጋጅተናል። ከአባቶቻችን ጋር እዚህ ደርሰው አዲሱን ቤተ መቅደስ ይባርኩልናል። ኦ አባ ብፁዕ ቀቦሙ ኦ አባ።
ያው ድግስ እንግዲህ ሽንኩርት።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን።
መጋቤ ጥበባት ሰዓሊ ሳሙኤል አምቴዎስ እባላለሁ። ኢትዮጵያ ውስጥ ካሉ ገዳማት የተለያዩ ዲዛይኖችን ወስጃለሁኝ። ስዕሉ የፈጀበት ጊዜ ወደ 7 ወር አካባቢ ነው። ተመርቆ ዛሬ ለአገልግሎት ውሏል ማለት ነው።
ወንድ ልጅም ወልዳልናል አብሰረ አልማቴዎስና ተወልደ።
እግዚአብሔር ይስጥልን። የደብሩ አስተዳዳሪ ቆሞስ አባ ገብረ መድኅን ለልጃችን ለሊቀ ዲያቆን በዛሬው ዕለት በቤተ ክርስቲያኑ በገዳሙ ስም በቤተ ክርስቲያን ፊት ነው እየሰጠን ያለ ነው። እግዚአብሔር ያክብርልን። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በእውቀት ያለ እውቀት በስህተት በድፍረት በአእምሮ በኢያእምሮ የተሰራውን ኃጢአት ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። በልጄ ተባረክ።